ተመልካቾቻችን እንደምን ሰነበታችሁ? ይህ የምክረ ካህን መርሃ ግብራችን ነው። በዛሬው የምክረ ካህን መርሃ ግብራችን ስዕለትና ስርዓቱን በተመለከተ ይዘንላችሁ ቀርበናል። ከኛ ጋር ቆዩ። ስዕለትና ስርዓቱ በሚል ርዕሰ ጉዳይ ለምናነሳው ሀሳብ ምክርና ትምህርት እንግዳ ጋብዘናል። እንግዳችን በተለያየ መርሃ ግብር በመገናኛ ብዙኃናችንም እየመጡ የሚያገለግሉን መምህራችን ናቸው። ከሁሉ በላይ እንኳን ደህና መጡ እያል ቀሲስ ሰሎሞን ወንድሙ ይባላሉ። ለተመልካቾቼ ለማሳወቅ ያህል ቀሲስ ሰሎሞን ወንድሙ የነገረ መለኮት ምሩቅ ናቸው። እንደዚሁ ደግሞ በስርዓተ ትምህርት ዙሪያና በተለያዩ በሀገር አቀፍ ደረጃም በትምህርት ሚኒስቴር ተቋማትም ከፍተኛ አገልግሎት የሚያገለግሉ፣ በቤተክርስቲያንም በመንግስት ተቋማትም የሚያገለግሉ የቤተክርስቲያናችንም የሀገራችንም ምሁር ናቸው። እንኳን ደህና መጡልን። እግዚአብሔር ያክብርልን። ቀሲስ፣ እንግዲህ ዛሬ ስለ ስዕለትን በተመለከተ በምክረ ካህን ማንሳት ያስፈለገው ብዙ ጊዜ የስዕለት ምንነትን መዘንጋት ስርዓቱንም አለማወቅ ስለሚፈጠር በዚህም የተነሳ ከስዕለት ጋር የተያያዙ ነገሮች ከቤተክርስቲያን አስተምህሮ የወጡ ነገሮችም ስለሚስተዋሉ በርካታ ተመልካቾችም እንዲሁም ደግሞ በየአውደ ምሕረቱም አንዳንድ ምዕመናንም በዚህ ዙሪያ ሀሳብ እንድንሰጥ መምህራን ሀሳብ እንዲሰጡም ስለሚጠቁሙን ከዚህ በመነሳት ነውና እስቲ እንደው ከመነሻው ግንዛቤ ያስጨብጠን ለመነሳት እንድንችል ራሱ የስዕለትን ምንነት፣ ስዕለት ምንድን ነው? ይልቅም ከመጽሐፍ ቅዱስ አንጻር ከዚህ ብንነሳ።
እሺ፣ እግዚአብሔር ይስጥልኝ። ስዕለት ሰአለ፣ ለመነ ወይም ጠየቀ ከሚለው ግስ የወጣ ነው። ስዕለት ማለት ልመና ወይም ጥያቄ ወይም ምልጃ ማለት ነው። ስለዚህ ለእግዚአብሔር የሚቀርብ ልመና ነው። ለእግዚአብሔር በሚቀርብ ልመና ስለሆነ እግዚአብሔርን ለምንፈልገው ነገር፣ ለምንሻው ነገር እባክህ ይህን ስጠን፣ ይህን አድርግልን፣ ይህንን ብታደርግልኝ፣ ይህንን ብትፈጽምልኝ፣ ይህን ጉዳይ ብትሞላልኝ ለክብርህ መገለጫ እንዲህ አደርጋለሁ ብለን ቃል የምንገባበት ቃል ኪዳን ነው። ስለዚህ ስዕለት በሰውና በእግዚአብሔር መካከል ያለ ቃል ኪዳን ሆኖ ቃል ኪዳኑን የሚሰጠው ሰው ነው። ሰው ለእግዚአብሔር የሚሰጠው ቃል ኪዳን ነው። ሰው በእግዚአብሔር ፊት ወይም በቅዱሳን ፊት የሚገባው ቃል ኪዳን ነውና ይህ የሚገባው ቃል ኪዳን ስናነሳ ሰው በጭንቀት ጊዜ፣ በችግሩ ጊዜ ወደ እግዚአብሔር ወደ ቅዱሳኑ ልመና ያቀርባል። ያው የምልጃ ሁሉ የልመና ሁሉ መጨረሻ እግዚአብሔር ነው። ቅዱሳን እግዚአብሔር በሰጣቸው ጸጋ ይለመኑናል፣ ይራዱናል፣ ያማልዱናል። ስለዚህ ይህን ልመናችንን ወደ እግዚአብሔርም ወደ ቅዱሳንም አቅርበን የችግራችንን መፍትሄ እንዲሰጡን፣ ያስጨነቀንን ነገር እንዲያቃልሉልን የምናቀርበው ጥያቄ ወይም ለምነውና ልመና ነው። ስለዚህ አንድ ሰው ለቅዱሳን ወይም ለእግዚአብሔር ልመና አቅርቦ ያለመነው ልመና ሲፈጸምለት፣ ጉዳዩ ሲሞላለት፣ ችግሩ ሲቃለልለት ለእግዚአብሔር ወይንም ያንን ልመና ላቀረበው ቅዱስ የሚያቀርበው ስጦታ መባ ስዕለት ይባላልና መባ ስንል እጅ መንሻ ነው። በቃ ለእግዚአብሔር የሚቀርብ ለቅዱሳን የሚቀርብ እጅ መንሻ ነው። ከመባዎች መካከል ከመባ መካከል አንዱ ስዕለት ነው። ስለዚህ ሰዎች ለእግዚአብሔር ለሚፈጽምልን ነገር ስዕለት ስነሳል ወይም ደግሞ ጉዳያችን ከተፈጸመ በኋላ የምናቀርበው ስዕለት ለተፈጸመልን ነገር ደስታችንን ለመግለጽ እግዚአብሔር ድንቅ አምላክ ነው እንዲህ አደረገልን ብለን ምስክርነት ለመስጠት ነው እንጂ ውለታ ለመክፈል አይደለም። አንዳንድ ሰዎች የሚያስቡት ለተደረገልን ነገር ውለታ አድርገው ያስቡታል። በፍጹም ስዕለት ወሮታ ሊሆን አይችልም። የአገልግሎት ክፍያም አይደለም። ለምሳሌ ልጅ ያጣ ሰው ልጅ በማጣቱ ሲያዝንም ስታዝን ቆይታ ልጅ እንዲሰጧት ወደ ቅዱሳን ጸልያ ልጅ ብታገኝ ለልጅ ለዛ የተሳለችው ጥላ ሊሆን ይችላል እንጂ የልጅ ዋጋ በገንዘብ አይተመንም አይደል? አንዳንድ ጊዜ በጽኑ ታመን በማይድን በሽታ በደዌ ተይዘን በጣም ከሚገባው ላይ ተስፋ ቆረጥንበት ሁኔታ ወቅት ላይ የቅዱሳን ምልጃ የእግዚአብሔር ቸርነትና ይቅርታ ምሕረት ደርሶልን ያ ችግር ይወገድልናል። ያ የተወገደልን ነገር የተደረገልን ነገር በገንዘብ የማይተመን ነው። ስለዚህ ስዕለት ለተደረገልን ነገር የምንከፍለው የአገልግሎት ክፍያ አይደለም፣ ወሮታም አይደለም። ግን ያን ላደረገ አምላክ ይዘን የምንቀርበው እጅ መንሻ ወደን ፈቅደን ስዕለትን የግዳጅ አይደለም። አንድ ሰው ችግሩ እንዲቃለልለት የግድ መሳል የለበትም። በፈቃዱ ይህን ብታደርግልኝ ለዚህ ላደረክልኝ ነገር ክብርህን ለመግለጽ በማህበር በጉባኤ ፊት መጥቼ ይሄን ድንቅ ስራ ሰርቶልኝ ይሄን አድርጎልኛልና እግዚአብሔርን አመስግኑልኝ፣ ለስሙ መገለጫ ለክብሩ መገለጫ ለስሙ መመስገኛ ደግሞ ይሄን አመጣለሁ ብለን ተስለን የምናመጣው ነገር ነው እንጂ እንዲህ ሰዎች ለተደረገልን ነገር የምንከፍለው ውለታ አይደለም። ስለዚህ ስዕለትን ስናነሳ በስዕለቱ ብዛትና ጥራት አይደለም እግዚአብሔር የሚለመነን። አንዳንድ ጊዜ ሰዎች የሚያስቡ በጣም ትልቅ ነገር ስለተሳሉ ብዙ ነገር የሚፈጸምላቸው፣ ጥቂት ነገር ስለተሳሉ ደግሞ ጥቂት ነገር የሚፈጸምላቸው፣ ከባዱ ነገር የማይፈታላቸው ይመስላቸዋል። እግዚአብሔር ወይም ቅዱሳን ልመናችንን የሚሰሙን፣ ጥያቄያችንን የሚቀበሉን፣ የምንሻውን ነገር የሚፈጽሙልን በምናቀርበው ስጦታ አይደለም፣ በልቡናችን መሻት በእምነታችን ነው። እንደ እምነቱ ይደረግልህ አይደለም የሚባለው። ስለዚህ እንደ እምነታችን ነው የሚደረግልን እንጂ እንደምንሻው ነገር አይቀርብልንም እና ይህንን ልናስተውል ይገባል። ስለዚህ እግዚአብሔር ሰዎች ለእግዚአብሔር ይሳላሉ። ሲሳሉ የተሳሉትን ነገር በስጦታ በገንዘብ ሊሆን ይችላል፣ በአይነት ሊሆን ይችላል። አንዳንዴ ደግሞ አልፎ በጉልበት በአገልግሎት ቤተ እግዚአብሔር ተገኝቶ በማገልገል አገልግሎታቸውን ሊፈጽሙ ይችላሉና ስዕለት በገንዘብ በአገልግሎት ለእግዚአብሔር የሚቀርብ መባ ነው።
ያም የደስታ መግለጫ፣ የክብሩ መገለጫ፣ ይህንን አደርግልኝ ብየው እንዲህ ተደረገልኝ ብለን ምስክርነት መስጫም ለመሆንም ያስገነዝብ ነው። ከዚሁ ጋር አያይዘ ግን አንዳንዴ ስዕለት በስተኋላ የመጣ ወይም ደግሞ የተወሰኑ አካላት የፈጠሩት ወይም ደግሞ እንደ ወይ ካህናት ወይ የተወሰነ ነገር ገቢ እንዲያድግ እንደው ስዕለት ያስተባበሩት የሚመስል ሊኖር ይችላል። መሰረቱን ግን ከማንሳት ኋላም ወደ ስርዓቱ ስለምንገባ ከመጽሐፍ ቅዱስ አንጻር ስዕለት ምን ይመስላል?
ስዕለት መጽሐፍ ቅዱሳዊ ነው። በኦሪት ዘፍጥረት ምዕራፍ 28 ቁጥር 20 ላይ የምናገኘው ታሪክ አለ። የአብርሃም የይስሐቅ ልጅ ያዕቆብ ከወንድሙ ሸሽቶ ወደ ቤቴል ሲሄድ በቤቴል መሽቶበት ተኝቶ ነበርና በተኛበት ቦታ ላይ ድንጋይ ተንተርሶ ሲያድር በዛች ቦታ ላይ የተሳለው ነገር ነበረ። እግዚአብሔር ከኔ ጋራ ቢሆን፣ ስዕለት ይመን አይደለ? ይሄን ብትፈጽምልኝ እንደምን እግዚአብሔር ከኔ ጋራ ቢሆን፣ በዚህች መንገድ ቢጠብቀኝ፣ የምበላውን እንጀራ ቢሰጠኝ፣ ልብስንም ቢሰጠኝ፣ ለዚህ ሐውልት ለተከልኩበት ይህ ስፍራ የእግዚአብሔር ቤት ነው ብዬ በተከልኩበት ቦታ የእግዚአብሔር ቤት ይሆናል። ተሳለ። እንደገና ከ10 አንድም እሰጥሃለሁ ብሎ ደግሞ ተሳለ። ከሚያገኘው ገንዘብ ከ10 አንድም እሰጥሃለሁ ብሎ ተሳለ። ስለት ነው፣ እንዲህ ቢደረግልኝ እንዲህ አደርጋለሁ ነው። ስለዚህ ኦሪት ዘፍጥረት ምዕራፍ 28 ቁጥር 20 ላይ ይሄን ተነገረ። እግዚአብሔር አምላክ የያዕቆብን የልቡናውን መሻት ልመናውን ፈጸመለት። በመንገዱ ጠበቀው፣ የሚበላውንም የሚለብሰውንም ሰጠው። ይህንን ሲገልጽለት በኦሪት ዘፍጥረት ምዕራፍ 31 ቁጥር 13 ላይ የሚነግረው ምን አለ? እግዚአብሔር ሐውልት የቀባህበት በዚያ ለእኔ ስለተሳልክበት የቤቴል አምላክ እኔ ነኝ ብሎ ተናገረው። ስለት የተሳልክበት በድንጋዩ ላይ በቤቴል በነበረው ድንጋይ ላይ ዘይት የተቀባህበት የቤቴል አምላክ እኔ ነኝ አለው። ይሄ የሚነግረን ያዕቆብም እግዚአብሔርን ለመነ፣ እግዚአብሔር ልመናውን ሰማው። ስለዚህ እግዚአብሔርም ያንን ልመና መቀበሉን ያንን ስለት መቀበሉን ኦሪት ዘፍጥረት በራሱ ይነግረናል። በኦሪት ዘጸአት ምዕራፍ 35 ቁጥር 24 ላይም ስንመለከት ሙሴ የታቦተ ጽዮንን ማደሪያ በሚሰራበት ጊዜ ለታቦተ ጽዮን ማደሪያ ደብተራውን ድንኳንን በሚያዘጋጅበት ጊዜ ሕዝቡ ተስሎ ነበርና ሕዝቡ በዛ ስፍራ ላይ ስለተሳለ ሁሉ የብርንም የናስንም ስጦታ ለእግዚአብሔር አቀረበ። የግራርም እንጨት ያለው ሁሉ ለማገልገያ ስራ መጣ ይላል። ቤተ መቅደስ የተሰራ ነው። ቤተ መቅደሱ የቻለ እንጨት የብርም የናስም እቃዎችን ሰብስቦ እንዳመጣ ኦሪት ዘጸአት ይነግረናል።
ለማገልገያ ለመገልገያ የሚሆኑ ነገሮችን ተሳሉ።
አዎ፣ ቤተክርስቲያን ሲታነጽ ከሆነ ቆርቆሮ አመጣለሁ
እንደሚባለው
በሩ እንደሚባለው በሩን ያሰራል እንደሚባለው እንደዚህ ነውና ሰዎች ስለት ተስለው ዛሬ ቤተክርስቲያን ያሰራሉ። ቤተክርስቲያን የሚያሰሩት መነሻው ኦሪት ዘጸአት ምዕራፍ 35 ላይ የተጻፈው ነው። በኦሪት ዘኍልቍ ላይም ደግሞ ስንመለከተው እንዲህ አለ። እግዚአብሔር ለእስራኤል ልጆች አለቆች እንዲህ ተናገራቸው። እግዚአብሔር ያዘዘው ነገር ይህ ነው። ሰው ለእግዚአብሔር ስዕለት ቢሳል ወይም ራሱ በመሐላ ቢያስር ቃሉን አይስበር፣ ከአፉ የወጣውን ሁሉ ያድርግ። እንዲህ ብታደርግልን ይሄን አደርጋለሁ ብሎ የተሳለ ሰው ከአፉ የወጣውን ቃል ማድረግ እንዳለበት፣ የተሳለውን ስዕለት ማስቀረት እንደሌለበት ሊቀ ነቢያት ሙሴ እግዚአብሔር የነገረው ለሕዝቡ ያስተማረው ነገር ተጽፎ እናገኛለንና መጽሐፍ ቅዱሳዊ ነው። ስለዚህ ሰው ሲሳል የሚሳለውን ነገር ስንመለከት ንጹህ ነገር ነው ለእግዚአብሔር ማቅረብ ያለበት። ኦሪት ዘሌዋውያን ምዕራፍ 22 ቁጥር 21 ላይ እንደሚነግረን ምንድን ነው? ማንኛውም ሰው ስዕለት ለመፈጸም ወይም የበጎ ፈቃድ ስጦታ ለማበርከት ከላም ወይም ከበግ ወይም ከፍየል መንጋ ለእግዚአብሔር ያቅርብ፣ ነውር ያለበትን ነገር አታቅርቡ ይላል። ዛሬ ቤተክርስቲያን ስንመጣ በግ ይመጣል፣ ዶሮ ያመጣሉ፣ በሬ ተስለው ያመጣሉ። እነዚህ ነገሮች ሁሉ በብሉይ ኪዳን ይመጡ ነበር። ከሚመጡ ነገሮች ግን ነውር ያለበት፣ በጣም የከሳውን፣ በጣም የታመመውን፣ ጤና የሌለውን፣ ተሸጦ ዋጋ የማያወጣውን ነገር፣ ለቤተክርስቲያን አገልግሎት የማይፈጽመውን፣ ለአገልግሎት የማይውለውን ነገር ማቅረብ እንደሌለባቸው፣ ነውር የሌለበት ነገር ብቻ ማቅረብ እንዳለባቸው ሲነግረን እንመለከታለንና ዘዳግም 12:12 ላይ እንደዚህ ነው፣ የተቀደሰውን ነገርህን ስዕለትህን ይዘህ እግዚአብሔር ወደመረጠ ስፍራ ሂድ። ወደምናመጣው ነገር የተቀደሰ ነገር መሆን እንዳለበት ይነግረናል። የተቀደሰ ነገር ነው። የረከሰ ነገር፣ ጥሩ ያልሆነ፣ ጸያፍ የሆነ ነገር ይዞ መምጣት ተገቢ አይደለምና ይሄን ይነግረናል። ስለዚህ ኦሪት ዘዳግም ላይ የሚነግረን ነገር ይህ ነው። ኦሪት ዘዳግም ዳግመኛ ምዕራፍ 23 ቁጥር 21 ላይ ለአምላክ ለእግዚአብሔር ስዕለት በተሳልክ ጊዜ አምላክ እግዚአብሔር ከአንተ ፈጽሞ ይሸዋልና ይሸዋል፣ ባትሳል ግን ኃጢአት የለብህም። እግዚአብሔር የተሳለውን ነገር ይሸዋል። ባንሳል ግን እግዚአብሔር ከኛ ኃጢአት የለብንም። ባንሳልም የምንለምነውን የምንሻውን አውቆ አምላካችን ይሰጠናል። ግን ለሚደረግልን ነገር ይህን አደርጋለሁ ብለን ለእግዚአብሔር ቃል ከገባን እግዚአብሔር ያን ነገር ይሻዋልና ያን ነገር መፈጸም አለብንና ስለዚህ መጽሐፍ ቅዱሳዊ የሚነግረን ይህንን ነው። መጽሐፍ ቅዱስ በላም በበግ ስዕለት እንደሚሳል ይገልጹልናል። ተጨማሪም በሰውም ይሳላል። ለምሳሌ መጽሐፈ ሳሙኤል ቀዳማዊ ምዕራፍ 1 ቁጥር 11 ላይ የሳሙኤል እናት ሐና ልጅ አልነበራትም። ስለዚህ ቤተ መቅደስ ሄዳ ስታለቅስ ምንድን ነው የተናገረችው? ለባሪያህ ወንድ ልጅ ብትሰጥ እድሜውን ሁሉ ለእግዚአብሔር እሰጠዋለሁ። እናቶቻችን ይሄ ቀዳማያት የምንለው፣ በኩራት የምንለው የበኩር ልጃቸውን ለቤተክርስቲያን ሰጥተው፣ ለቤተክርስቲያን ሰጥተው ካህን ሆኖ እንዲያገለግል ያደርጉ ነበርና ሐና የተናገረችው ለባሪያህ ወንድ ልጅ ብትሰጥ እድሜውን ሁሉ ለእግዚአብሔር እሰጠዋለሁ ብላ ተሳለች። የተሳለችው ነገር ደረሰላት። ሲደርስላት ወስዳ ምዕራፍ 15 ቁጥር 7 ላይ እንደሚነግረን ሐና ስዕለቷ ሲደርስላት ወስዳ ሰጠችው። ይኸው የተሳልኩት ስዕለት ደርሶልኛል ብላ ሰጥቷለችና ልጅም ይሰጣል ለእግዚአብሔር አገልግሎት ሳሙኤል ማለት ነው።
ማለት ነው። እርሱ
ስለዚህ አሁን በዘመናችን ላይ የምናየው ለቅዱሳን ልጅ ብትሰጡኝ ስዕለት ክርስትና አባት ለእርሱ አመጣለሁኝ፣ ቅዱስ ገብርኤል ለአንተ ክርስትና ይሆናል፣ ለአንተ እንዲያገለግል አመጣለሁኝ ተብሎ እናቶቻችን የቅዱሳንን መጽሐፍ ቅዱስን ታሪክ ስለሚያውቁ ይህን ያደርጋሉና ይህንን ነው። ስለዚህ የምስጋና መዝሙረ ዳዊት ላይ በጣም በስፋት ስለ ስዕለት የተነገሩ ኃይለ ቃላት አሉ። መዝሙር 56 ቁጥር 12 ላይ አቤቱ የምስጋና ስዕለት ምሰጥህ ከኔ ዘንድ ነው። ስዕለት ሰው ለእግዚአብሔር የሚያቀርበው ነው። እኛ የምናቀርበውም የእግዚአብሔር ስጦታ ነው። ሰው ለእግዚአብሔር የሚሰጠው ከራሱ ያመጣው ነገር የለም። አይደለም የራሱ የሆነ ነገር፣ እኛ ራሳችን የእግዚአብሔር ነን። ወደዚህ ዓለም ስንመጣ ምንም አላመጣንም። ስለዚህ የሰጠንን ነው ለእርሱ የምንሰጠውና ለዛ ከሰጠን ነገር ላይ በራሳችን ፈቃድ የምንሰጠው ነው። ስለዚህ እግዚአብሔርም መዝሙር 16 ላይ በሕዝቡ ሁሉ ፊት ስለቴን ለእግዚአብሔር እፈጽማለሁ ብሎ ነቢየ ዳዊት እግዚአብሔር እንደተናገረው ስለታችንን በአደባባይ እንናገራለን። በሕዝቡ ሁሉ ፊት እግዚአብሔር ልመናዬን ሰምቶኛል፣ እንዴት ተስዬ ነበረ። ለቅዱሳን ለመልአኩ ሊሆን ይችላል፣ ለቅዱሳን ሰማዕታት ሊሆን ይችላል፣ ለእመቤታችን ቅድስት ድንግል ማርያም ሊሆን ይችላል። ተስዬ ነበረ፣ ስለቴ ተፈጸመልኝ ብለን እንደምንናገር ቅዱስ ዳዊት በመዝሙሩ ይነግረናልና ስዕለትን ስንመለከተው በመዝሙር 53 ቁጥር 6 ላይ ዘእምፈቃድየ እሠውዕ ለከ፣ ከፈቃዴ ለአንተ እሰጥሃለሁ ብሎ በተናገረው መሰረት ሰው በሕሊናው አውጥቶ አውርዶ የሚሰጠው ነገር ነው። ይህን ማስተዋል አለብን። እኔ እሰጣለሁ ብዬ ስናገር አቅሜን አውቀዋለሁ፣ ኑሮዬን አውቀዋለሁ። ስለዚህ በፈቃዴ ካለኝ ላይ ይህን እሰጣለሁ ብዬ ለእግዚአብሔር የምሰጠው ስጦታ ነው። ደስታን ለመግለጽ የሚሰጥ ስጦታ ነው። መጽሐፍ ቅዱስ የምንመለከተው ሐና ልጅ ማግኘት ትሻ ነበረ። የሕልቃና ሚስት እንትን ስትል ልጇ ጋር ስትጫወት አይታ እሷ ታዝን ነበር። ከሰጠኸኝ ግን ልጄን እኔ እንዲያገለግለኝ አይደለም አንተን እንዲያገለግልህ እሰጥሃለሁ ብላ ተስላ ነበርና ደስታ ለማግኘት በረከትን ለማግኘት እምነት የሚገለጽበት ነው። ስለዚህ ብዙ ሰዎች በመጽሐፍ ቅዱስ ውስጥ ስዕለት ተስለው ቃላቸውን ጠብቀው ሲፈጽሙ እናያለንና ነቢየ እግዚአብሔር ኢሳይያስ በምዕራፍ 19 ቁጥር 21 ላይ ለእግዚአብሔርም ስዕለት ይሳላሉ ይፈጽሙትማል። ሰዎች ለእግዚአብሔር ስዕለት ይሳላሉ፣ የተሳሉትን ደግሞ ይፈጽማሉ ብሎ እንደተናገረ ሰዎች ስዕለት ይሳላሉ፣ የተሳሉትን ነገር ይፈጽሙታል። ስለዚህ መጽሐፍ ቅዱሳዊ ነውና አንድ ሰው ስዕለት ተስሎ ከመጠናቀቁ በፊት ስለ ወይ ደግሞ ከመሳሉ በፊት ስለ ስዕለት ምንነት ማወቅ ግድ ይለዋል።
ከዚሁ ጋር አያይዘን ቀሲስ ስለ አይነቶቹ ትንሽ እናንሳ። አሁን ጥሩ ማብራሪያ ነው የሰጡን። ተመልካቾችም የሚጠቀሰውን መጽሐፍ ቅዱሳዊ ጥቅስ በቤታቸው እንደሚከታተሉት ገልጠውም እንደሚያነቡ ተስፋ እናደርጋለን። አሁንም ግን ይህንኑ ግንዛቤ ትንሽ አዳብረን ወደ ቀጣይ ለመሸጋገር እንድንችል እስኪ የስዕለት አይነቶች አሉ፣ እንዴት ነው እስቲ?
የስዕለት አይነቶችን ስናነሳ እናቶቻችን በመጽሐፍ ቅዱስ ውስጥ ከእንስሳት ወገን በጉን፣ ፍየሉን፣ ላሙን ልጃቸውን ቀን ሳይቀር ገንዘባቸውን ሳይቀር በአይነትም በገንዘብም ሲያቀርቡ አይተናል። ይህንን ስዕለት የሚያቀርቡት ስዕለት ሲሳሉ ግን በወንዶችና በሴቶች ወይም በእናቶችና በአባቶች ስዕለት ይለያያል። በስፋት እንደምንመለከተው እናቶች ሲሳሉ መብራት አብርተው ቄጤማ ጎዝጉዘው ዳቦ ጋግረው ጠላ ጠምቀው እንደሚዘክሩ ቃል ይገባሉ። ይህን ነገር ብታደርግልኝ ዳቦ ጋግሬ ተሸክሜ ይመጣሉ ብሎ እናቶቻችን ዳቦ ተሸክሞ ጋግረው ተሸክመው ይመጣሉ። እዛ በበዓሉ ላይ የተገኘው ሰው አስባርከው ዝክሩን ይዘክራሉ። ስለ ቅዱስ ገብርኤል፣ ስለ ቅዱስ ሚካኤል፣ ስለ እመቤታችን እያሉ ያንን ዝክር ይሰጣሉ። ይሄ በእናቶች በስፋት የተለመደ ነው፣ ዳቦ ጋግሮ የመውሰዱ። ዝክሩን ደግሞ በቤታቸው ደግሞ የሚያደርጉ ሰዎች አሉ። በቤታቸው አዘጋጅተው ምእመናንን ጠርተው ነዳያንን ጠርተው የሚጋብዙ ሰዎች ደግሞ አሉ። ይህም ስል አንዱ የስዕለት አይነት ነው። በየዓመቱ ዝክርሽን በዓልሽን አከብራለሁኝ፣ በዚህ ቀን የተራቡትን ወገኖች ጠርቼ እመግባለሁኝ ብለው የሚሳሉ ሰዎች አሉ። የጽዋ ማህበር አቋቁመው እንዲህ ቢሆን በየወሩ ጽዋ ማህበር አቋቁሜ በየወሩ እዘክራለሁ ብለው ነዳያንን የሚዘክሩ
የሚገቡ አሉ።
ክርስትና ለታቦት በመስጠት ብዙ ጊዜ እናቶች ናቸው ልጄን ለታቦት እሰጣለሁ ብለው ቃል የሚገቡት እናቶች ያደርጋሉ። ልክ ኢያቄምና ሐና እንዳደረጉ እመቤታችን የስዕለት ልጅ ናት። ኢያቄምና ሐና የምንመለከተው ሌላ ምሳሌያችን ነው። ከወለዳት በኋላ 3 ዓመቷ ቤተ መቅደስ አስገብተዋታል። ስለዚህ ቤተ መቅደስ እንድታገለግል እግዚአብሔር እንድታገለግል ሰጥተዋታልና እናቶቻችን ልጆቻቸውን አሳልፈው የእግዚአብሔር ናቸው፣ እግዚአብሔር የሰጣቸው፣ እግዚአብሔር የሰጣቸው መልሰው ለእግዚአብሔር የሚሰጡበትን ነገር እንመለከታለን። ቤተክርስቲያን በማሰራት ጥጥ ፈትለው ጋቢ አሰርተው በመስጠት የቤተ መቅደስ መገልገያዎችን ዕጣኑን፣ ዘቢቡን፣ መገበሪያውን ሁሉ አዘጋጅተው በማቅረብ የእጽዋትና የእንስሳት ውጤቶች ቅቤ ያመጣሉ፣ ወይን ካላቸው ወይኑን ያመጣሉ፣ ስንዴ ካላቸው ከደረሰው ከእሸቱ አምጥተው ለቤተ እግዚአብሔር ይሰጣሉ። መንፈሳዊ ጉዞም ያደርጋሉ። ወደ ጊሸን ይሄዳሉ፣ ተስለው ይሄዳሉ። አክሱም ጽዮን፣ ላሊበላ ወደዚያ ቦታ ላይ መጥቼ ደጅ እሳለማለሁ ተብለው ስለት የሚሳሉ እናቶች ናቸው በብዛት የምንመለከተው። ወደ ወንዶቹ ስንመጣ ደግሞ ወንዶቹ ምጽዋት በመስጠት ነው። ያው ዳቦ ጋግሬ ጠላ ጠምቄ የሚለው አልተለመደምና በወንዶች ዘንድ ምጽዋት በመስጠት በግ ወይም ከብት በማረድ የእጽዋትና እንስሳት ውጤቶችን በመስጠት ስራ ባለመስራት የዛሬ ቀን ስራ አልሰራም ብለው ወንዶች በራሳቸው የሙያ ስራ የሚሰሩ ከሆነ ይሄ የጉልበት ስራ የሚሰሩ ከሆነ ያንን ስራ ባለመስራት ለቤተ መቅደስም ደግሞ የሚያስፈልገውን ነገር ገዝቶ በመስጠት ስለታቸውን ይፈጽማሉ። ስለዚህ በወንዶችም እና ሴቶች በተወሰነ መልኩ ስለታቸው ይለያያል። ጋቢ ፈትዬ አሰርቼ አመጣለሁ የሚለው ነገር ወንዶች ጋር አይመጣም። ወንዶች ስለማይሰሩትና እናቶቻችን በቅርብ የሚያገኙት ነገር በአቅማቸው ያላቸውን ነገር ተስለው ያመጣሉ። ወንዶችም በተመሳሳይ መልኩ ስለት ይሳላሉ።
መልካም፣ እንቀጥላለን። ተመልካቾቻችን የምትከታተሉት የምክረ ካህን መርሃ ግብራችን ነው። በዛሬው መርሃ ግብራችን ስዕለትና ስርዓቱ በሚል ወደ እናንተ እያደረስን ነው። አሁንም ከኛ ጋር ቆዩ። ቀሲስ ሰሎሞን፣ አሁን በምናነሳው ሀሳብ ላይ በእውነት ሰፊ ትንተናና ተገቢ የሆኑ መልእክቶች የተላለፉ ነው። ተመልካቾችም ከዚህ የሚሰጠውን ሀሳብ መነሻ አድርገው ደግሞ መጽሐፍት እንዲያነቡ፣ በቅርብ የሚገኙ ሊቃውንተ ቤተክርስቲያንን የበለጠ ሰፊ ግንዛቤ እንዲያገኙ ደግሞ እንዲጠይቁ፣ እንዲያማክሩ ጥቆማችን ይቀጥላል። አሁን መሻገር የፈለግኩት እንደው መጽሐፍ ቅዱስ ኢተአምሩ ዘትስእሉ ይላልና የምትለምኑትን አታውቁም ብሎ መድኃኒታችን ኢየሱስ ክርስቶስ በመዋዕለ ስብከቱ የተናገረውን መነሻ አድርገን አንዳንድ ጊዜ ወደ ትዝብት እስቲ እንምጣና ተገቢ ያልሆኑ ስለቶች ይታያል። ያ ማለት ለምሳሌ ለቤተክርስቲያን መገልገያ የማይሆን፣ ቅድም ቀሲስ እንዳሉት በኦሪት ዘፍጥረትም እንደተጠቀሰው፣ በኦሪት ዘዳግም ምዕራፍ 23 ላይ ጠቅሰው እንዳስረዱን የማይገባ፣ ንጹሕ ያልሆነ፣ ለመስዋዕት የማይሆን ነውር እንደሆነና ይህ እንደማይገባ በኦሪቱ ታዟል። በአዲስ ኪዳንም አሁንም ባለንበት ቤተክርስቲያን አገልግሎት ያንን በመሳት አንዳንዶች እኮ አይጥ የሚሳሉ አሉ። የተለያየ አሁን አይጥ የቤተ መቅደስን ወይ መጋረጃ በልታ ልትፈጅ ነው እንጂ ወይ ደግሞ ዕቃ ቤቱን ልታራቁት እንጂ ምንድን ነው፣ ከምን አንጻር እንደሆነም ሊነገር የሚገባው ሀሳብ ካለ ሊነገር ይገባልና ተገቢ ያልሆነ ነገር ግን ይሳሉ አሉ። ለቤተ መቅደስ መገልገያ ማይሆን ወይ ለድሆች ማይሆን፣ ለካህናት አጠቃላይ አንዳንዴ መንፈሳዊ ገጽታም የሌለው፣ ለመንፈሳዊ አገልግሎት ማለት ለሰብአዊነትም ራሱ ለሕሊናም የማይመቹ ነገሮችን ሲሳሉ ይታያል። አንዳንዴ ደግሞ ከአቅም ውጭ የሆነ፣ ለምሳሌ ጤናቸውን አቅማቸውን ከግንዛቤ ሳያስገቡ ይዘነጉትና በጣም ረጅም አቀበት ያለበት ከፍተኛ ጉልበት የሚጠይቅ ቦታ ባዶ እግሬን እመጣለሁ ብሎ ይሳላሉ። በእግሬ እመጣለሁ ብሎ ይሳላሉ። እንዲሁም አንዳንዴ ቀሲስ እርሶም ገጥሞት ሊሆን ይችላል። አንዳንድ ሰዎች ይህንን ይቸገሩና ሲደርስ በገንዘብ ይለወጥልኝ፣ በእንደዚህ ይቀየርልኝ፣ በጥላ ይቀየርልኝ የሚሉት ነገርም አለ። እዛ ላይም ካህናት ይህንን በእንዲህ ለውጠናል ብለን የማድረግ ድርሻ ያለን አይመስለንም። ቅድም እንደተባለው እግዚአብሔር ቃል ነው፣ ከአፍ የወጣውን ፈጽም ነውና ቅድም እንዳሉት ነው። መጀመሪያ ላይ ነው መጠንቀቅ፣ መጀመሪያ ላይ ነው ግንዛቤን ማዳበር። አሁንም የእኛ መርሃ ግብር ዓላማ ለዚህ ይሄ ነውና እነዚህ ተገቢ ስላልሆኑ ስለት ሁኔታዎች ምን ይመክራሉ?
ለቤተክርስቲያን የምንሰጠው ስጦታ ለእግዚአብሔር የምናቀርበው መባ ነው። ስለዚህ ስዕለትም ለእግዚአብሔር የምናቀርበው ስጦታ ነው። በእግዚአብሔር ፊት የምናቀርበውን ስጦታ አይነቱን፣ ጥራቱን፣ ጥቅሙን ማሰብና መጠንቀቅ ያስፈልጋል። ሰው ለወዳጁ እንኳ ሲሰጠው እንዴት ለገሌ ያቀርብለታለሁ፣ እንዴት ይሄን እሰጣለሁ ብሎ ይጨነቃል። የአቤልና የቃየል መስዋዕት እኮ ልዩነታቸው እኮ አንዱ ይሄ ነው እኮ፣ በቃ ቸልተኝነት ነው። እግዚአብሔር አይበላው ብሎ ስላሰበ ነው። እኔ ለእመቤታችን ባቀርብ እመቤታችን አትለብሰው ብሎ የሚያስብ ከሆነ ሰው እዛ ጋ ነው የእግዚአብሔርን ክብር መጋፋት የጀመረው። ስለዚህ መጀመሪያ ስለምንሰጠው ስጦታ አይነት፣ ስለ ጥራቱና ብሰጥ ምን ጥቅም ይሰጣል? መስጠት እኮ አይደለም። ይሄን የምሰጠው ነገር ለቤተ መቅደስ ለቤተ እግዚአብሔር ምን አገልግሎት ይሰጣል? እሱን ማሰብ ግድ ይላል። ስለዚህ አንዳንድ ለቤተ እግዚአብሔር የማይጠቅም ስለት የሚሳሉ ሰዎች አሉ። ምንም የማይጠቅም፣ ቅድም እንደተገለጸው አይጥ ተስለው የሚያመጡ ሰዎች አይጧ አትሸጥም፣ አይጧ አትበላም፣ አይጧ ምንም ነገር ቤተ እግዚአብሔር ውስጥ ልትሰጥ የምትችል አገልግሎት የለም። ይሄ የማይጠቅም ነው። አንዳንዶች ደግሞ ለእግዚአብሔር ለሰዎች ደግሞ አስደሳች የማይሆን፣ አሁን እዚህ ልማንገልጻቸው እጅግ ጸያፍ ተግባራትን ሁሉ የሚሳሉ ሰዎች አሉ። ይሄ ምክንያቱ ምንድነው? አንዳንዱ የሚፈጸም ስለማይመስላቸው
ጥርጣሬ አለ ማለት ነው።
እግዚአብሔርንም ለመፈታተን
መቼም አታደርገውም አይነት
አታደርገውም የመዘባበት አይነት እግዚአብሔር አይዘበትበትም። እግዚአብሔር ድንቅ አምላክ ነውና ልመናቸውን ደግሞ ይፈጽምላቸዋል። የማይፈጸም የሚመስላቸው አንዳንድ ሰዎች ባለማወቅ መርፌ አምጥተው የሚሰኩ ሰዎች አሉ። እገሌ እንዲህ አድርግልኝ፣ መርፌው ሊጠቅም ይችላል። ቤተ መቅደስ አገልግሎት ላይ የተቀደዱ ንዋያተ ቅድሳትን አልባሳትን ለመስፋት ሊጠቅም ይችላል። ሰዎቹ ግን ባለማወቅ ለእግዚአብሔር የምናቀርበው ልመና ምንድን ነው?
አሁን ጉዳልኝ፣ እንዲህ አድርግልኝ፣ ግደልልኝ፣ አሳምምልኝ ይባላል።
እንዲህ አድርግልኝ፣ እዛ ተብሎ የሚያምጡ ሰዎች አሉ። በር ላይ ፈትል ይዞ ከፈትሉ ጋር ሰክተው የሚሄዱ ሰዎች አሉ። ይሄ ባለማወቅ ነው። አንዳንዶቹ ለመዘበት የሚያመጡት ነገር አለ። በቃ ይሄ እንደዚህ ፋንድያ አጥንሃለሁ ብሎ እኮ የሚሳሉ ሰዎች አሉ። ለአንተ ይሄን ካላደረክ እንደ እንትን ነው፣ እንደ መገዳደር፣ ይሄን ስማ ካላሳየህኝ ለአንተ ዕጣን አይደለም ማጥንልህ ፋንድያ አጥንሃለሁ ብሎ የሚሳሉ ሰዎች፣ እንዲህ ብለው የሚናገሩ ሰዎች አሉ። ይሄ የማይገባ ስዕለት ነው።
በማቴዎስ ወንጌል ምዕራፍ 20 ቁጥር 22 ላይ ቅድም እንደገለጹት የምትለምኑትን አታውቁም ተብሎ እንደተገለጸ አንዳንድ ጊዜ የምንለምነው ልመና ማወቅ መቻል አለብን። የምንለምነው ልመና ምንድን ነው? በእውነት እግዚአብሔርን የሚያስደስት ነው? ለእኛስ የሚጠቅም ነው? እሱን መለየትና ማወቅ ይገባል። ስለዚህ በእግዚአብሔር ፊት የሚቀርብ አይደለም፣ በእግዚአብሔር ፊት በሰው ፊት የሚቀርብ ነገር ጥንቃቄ ይጠይቃል። ስለዚህ በሰው ፊትም በእግዚአብሔር ፊትም የሚጠላ ነገር፣ የሚያጸይፍ ነገር ማቅረብ፣ በስዕለት መሳል እጅግ ታላቅ በደል፣ ታላቅ ድፍረት ነው። እግዚአብሔር የሚዘበትበት አምላክ ስላልሆነ ይህንን ልናስተውል ይገባል። ይህንን ኦሪት ዘሌዋውያን ምዕራፍ 22 ላይ ነው። ስለት ለመፈጸም የበጎ ፈቃድ ነው፣ ግን ይህን ለማበርከት ደግሞ ነውር የሌለበት ነው። ኦሪት ዘዳግም ምዕራፍ 12 ቁጥር 26 ላይ የተቀደሰውን ነገርህን ስዕለትን ለእግዚአብሔር ይዘህ ወደ መረጠው ስፍራ ሂድ። የተቀደሰ ነገር ነው የምናመጣው። የረከሰ ነገር በእግዚአብሔር ፊት በሰው ፊትም በሰው ዘንድም አጸያፊ የሆነ ነገር፣ የማይገባ ነገር ይዞ መቅረብ አይገባምና በአጠቃላይ ኦሪት ዘዳግም ምዕራፍ 23 ላይ ቁጥር 16 ላይ ምን ይለናል? ስለተሳልከው ስለት ሁሉ የጋለሞታይቱን ዋጋና የውሻውን ዋጋ ወደ አምላክ ወደ እግዚአብሔር ፊት አታቅርብ፣ ሁለቱም በአምላክ በእግዚአብሔር ዘንድ የሚያጸይፉ ናቸው። የሚያጸይፍ ስለት ተብሎ የሚነገር የሚገለጻልና አንዳንድ ጊዜ ሄጄ በዛ ቦታ ላይ እጨፍራለሁ። መዘመር አንድ ነገር ነው፣ መጨፈር ሌላ ነገር ነው። ከዛም አልፎ ደግሞ በጣም ጸያፍ የሆነ ከቅድስና ሕይወት የራቀ በቅድስና ስፍራ ሊፈጸም ቀርቶ ሊታሰብ የማይገባን ነገር ሰዎች ሲሳሉ እንመለከታለን። ስለዚህ ካለመረዳት ካለማስተዋል የምንገባው ምን ስዕለት የምንገባው ቃል ኪዳን በኋላ በጣም ያስቸግረናል። የዮፍታሄ ስዕለት እንዳይሆንብን እሱ እንመለከታለን። ዮፍታሄ በጣም ሳያስበው
በመጽሐፈ መሳፍንት ያለው ነው።
መጽሐፈ መሳፍንት ነው። እዛ ላይ ያለውን ነገር የተሳለው ስዕለት ሳያስበው የተሳለ ስዕለት ነው። ያንን ስዕለቱን ግን ያው በሚቀጥለው ርዕሳችን ላይ የምናነሳ ነው። ምን መሳል አለብን የሚለው ወይ እንዴት መሳል አለብን የሚለው ላይ እናነሳዋለንና እንደ ዮፍታሔ ስዕለት እንዳይሆንብን፣ እጅግ የሚያስጨንቅ እጅግ የሚከብድ እንዳይሆን፣ ከአቅም በላይ እንዳይሆንብን፣ አጸያፊ ከሆነ በኋላ አይጥ ተስለው ቆይተው እንዴት አይጥ ይዤ እሄዳለሁ? በቀላሉ ልናገኝ የማንችለውን ነገር አደርጋለሁ ብለን ያን ነገር ማምጣትም እንዳይሆንብን፣ ቃላችንን በኋላ ለመፈጸም እንዳንቸገር ስዕለት ስንሳል ጥንቃቄ ማድረግ አለብን። እግዚአብሔር አይዘበትበትም። በእግዚአብሔር ፊት ቧልት ቀልድ የለምና አይደለም በእግዚአብሔር ፊት በሰው ዘንድ በምናከብረው በምንወደው ሰው ፊት የማይገባ ነገር አንናገርምና ልመናችንን ስናቀርብ በጣም ከሚገባ በላይ መጠንቀቅ መቻል አለብን።
አዎ፣ ከዚህ ሀሳብ እንደምንረዳው እንግዲህ ስዕለት ለመሳል በራሱ ስለ ስዕለት ማወቅ፣ መምህራንን መጠየቅ ወይም ማንበብ በተረዳ ነው። ቤተክርስቲያን ስዕለትን በምን መልኩ ነው የምትገልጸው፣ ምንስ መሳል አለብኝ፣ እንዴት መሳል አለብኝ የሚለውን ከግምት አስገብተን መሆን አለበት እንጂ ካለማወቅም እንዳንስት በድፍረትም ደግሞ እግዚአብሔር እንዳናሳዝን መጠንቀቅ እንዳለብን ነው። ከቀጣዩ ጋር አብረው የሚያነሱት ሀሳብ ሊኖር ይችላል። ለምሳሌ አንዳንዴ ባልና ሚስት ያው ሲሳሉ ያው ምስጢራቸውን አብረው ቢማከሩ ምንጊዜም ይበረታታል። አንዳንድ ጊዜ ግን ሚስት ለብቻዋ ተስላ ወይ ባል ለብቻ ተስሎ በትዳር ላይ አንድ ላይ እያሉ ማለት ነው በሰላም እየኖሩ የጣት ቀለበቴን የሚል ስለቶች አንዳንዴ በየአጥቢያው ይገጥመናል። በዚህ ምክንያትም አንዳንድ ትዳር ተፈትኖ ያውቃል። የቃል ኪዳን ቀለበቴን እሰጣለሁ፣ ስለዚህ በተሳልኩት መሰረት ይኸው የጋብቻ ቀለበቴን አበርክቻለሁ ሲሉ ይገጥማል። እኛም በየአውደ ምሕረቱ ስለማንለይ ይገጥመናል እና እንዲሁ እዚህ ላይ ሰፊ ነገር ባናነሳም ግን ስዕለትና ውጤቱ እኮ ፍቅርን ማጠናከሪያ፣ በረከት ማብዣ፣ ለእግዚአብሔር የመገዛትን በትዳር የሚኖሩም በሌላ አኗኗር የሚኖሩ ማለት ከትዳር በፊትም ሆነ በመነና የሚኖሩ ለእግዚአብሔር የተገዥነትን የደስታቸውን አክብሮታቸው የሚገልጡበት እንጂ ጠብ መዝሪያ ከእግዚአብሔርም ከትዳርም ከማህበራዊ ኑሮ መለያያ መሆን እንደሌለበት እግዚአብሔር መልካም ነው። በባህሪውም ንጹሕና ቅዱስን ሁሉ የሚመርጥና የሚሰጥ ነው። በባህሪውም ቅዱስና ንጹሕ ነው። ከዚህ የተለየ ልክ ያው ትዳር ላይም ችግር የሚፈጥር ነገሮች እንዳይሆኑም መጠንቀቅ እንደሚገባም ሊጠቆም ይገባል ነው። ከዚሁ ጋር አያይዤ ቀሲስ እና ወደ መፍትሄው እንሂድና ምን እና እንዴት ሊሳሉ ይገባል?